እነዚህ ሰዎች የከተማ ሰዎች ናቸው። የዚህ የድሃ መንደር ሰዎች ስሜት አይገባቸው። እነሱም ያሳስባቸው ትርፍ፣ ንግድና ኪሳራ ነው።
እግዚአብሔር ይመስገን አሁን ደረሽልኝ ልጄ።
በእጁ እንዳይበላው የሆነ መላ ፍጠሪና በእጇ እንዲጎራረሱ አድርጊ።
እማዬ ሰዓቱ በጣም ረፈደ እኮ። አባዬ አይነሳም እንዴ?
አንተ ጌታ ያጣላችኋለሁ እንጂ አሳምመዋለሁ መቻሉኝ።
ይጎዳ ይሆን እንዴ?
ማታ ደህና አልነበር እንዴ?
በጣም ትኩሳት አለው። ብጠራውም አይሰማኝም አባ። በስመ አብ። አይዞህ አባ፣ አይዞህ፣ እኔ ነኝ። አይዞህ።
ስንት ሰዓት?
2:30።
ምነው አደይ፣ ስራ ሰዓት አለፈ እኮ። ምነው ቀደም ብለሽ አልቀሰቀስሽኝ?
እንደዚህ ሆነማ ስራ መሄድ የለብህም። በጣም አተኩሰሃል እኮ። ዛሬ ማረፍ ነው ያለብህ።
የለ የለ፣ ወደ ስራ መሄድ አለብኝ። ስራ መሄድ አለብኝ። ስራ መሄድ አለብኝ።
ቆይ እሺ፣ ማስታገሻ ላምጣልህ። ቆይ እንዲያስታግስልህ። ይህን ዋጥበት ያስታግስልሃል። እማዬ ሐኪም ቤት ብንወስደው ሳይሻል አይቀርም።
የለ የለ፣ ሐኪም ቤት አልሄድም። አለቆቻችን ዛሬ የመጨረሻ ቀናቸው ነው። ወደ ስራ መሄድ አለብኝ። ያለመድኩትን በዛሬ ቅርስ ቀር ምን ይባላል?
እንደዚህ የሆነ ስራ ሄዳለሁ ትላለህ? ስራው የሚሰራው እኮ አንተ ጤና ስትሆን ነው።
ለድርጅቱ መጥፎ ስም ነው ማሰጠው፣ ለሌላውም ይተርፋል። ለአሁኑ ይሄ ኪኒኑ ያሽለኛል። ባይሆን ሰዎቹ ሲሄዱ እረፍት ወስዳለሁ። እሺ በረከት፣ ና ና፣ ጫማ ስጠኝ።
አይዞህ።
እሷ እንድዬ ከተላህ እንግዲህ።
አንቺስ ጉደኛ ነሽ። ሰው ከጠላሽ ሰይጣን እንደምትሆኝ ያውቃለሁ። ግን ይህን ያህል ሰውየውን መርዝ እስከ ማብላት ድረስ።
መርዝ አይባልም መድኃኒት ነው የሚባለው።
ደንበኛ በተረት የምናውቃትን ክፉዋን እንጀራ እናት እኮ ነው የሆንሽው።
በላውን ሽርደዳውን ተወኝና ቁም ነገር መስራት እንደምትችል አሳይ።
እኔ ደግሞ ምን ላድርግ
እንዴ? እኔ የአደይን ጉዳይ እንዴት መስመር እንዳስያዝኩት አይተሃል አይደለም? አንተ ደግሞ ያ ማን ነው ስሙ? ያ ሾላካ ሹፌር
ለይኩንን ነው
ስሙን ቄስ ይጥራውና ሲያያት እንዴት ላጩ እንዳዝረበረበ አይተሃል አይደለም? ቶሎ ብለህ እሱ ላይ እንዲወስን አድርግ። ከዛሬ ማደር የለበትም።
እኔ ምን ማድረግ እችላለሁ?
እንዴ? ደልለዋ፣ ስራ መደለል አይደለም? ደልለው ደልለውና አሳምነው።
ወደዚህ ጠጋ ጠጋ በሉ። ጠጋ በል ወደዚህ። አዎ። ሰብሰብ ሰብሰብ፣ ጠጋ በል ጠጋ በል። ወደዚህ መጠጋት ትችላላችሁ። ሁሉም ወጥቷል አለ ከፋብሪካ?
ሁሉ በሙሉ ተሰባስቧል።
ማንም የቀረ የለም። እሺ፣ በባለፈው ሳምንት ቆይታችን ባደረግነው ግምገማ ማኔጅመንቱ የወሰናቸው ውሳኔዎች አሉ። እሱን ውሳኔ ባልደረባዬ አቤል ይገልጽላችኋል።
እሺ፣ እንዴት ናችሁ? በእውነቱ በነበረን ጥቂት ቆይታ ማን እንደሚሰራው፣ እንዴት እንደሚሰራ፣ ደግሞ ያለውንም ድካም እስከዛሬ አላውቅም ነበረ። ያን በማየቴ በጣም ደስ ብሎኛል። ድርጅቱንም እንደራሳችሁ ድርጅት እያያችሁ እየተቆረቆራችሁለት እስከዛሬ ስላቆያችሁት በጣም ደስ ብሎኛል። ኮርቼባችኋለሁ። ምንም ያህል ብትለፉ ድርጅቱን ግን ከኪሳራ ማዳን አልቻላችሁም። እንኳን ትርፍ ሊያስገኝ ወጪዎቹንም መሸፈን እየተቸገረ ነው።
ምንድን ነው? እንዴት ነው እንደዚህ እየሰራ እንዲህ?
እባካችሁ እንደማመጥ እንደማመጥ። ስለዚህ እኛ እዚህ ዛሬ የተገኘነው ቦርዱ የወሰነውን ውሳኔ ለማስፈጸም ነው። በአጭሩ ፋብሪካው እንዲዘጋ ወስኗል።
ምን አደረግንና ነው ልጅ? ምን በደልናችሁ? አረ ደግም አይደል፣ አረ ተው።
ምን እንድንሆን ነው እኛ? እንዴት እንሆናለን?
አንዴ እንደማመጥ። እርግጥ ነው ልፋታችሁ እጅግ በጣም ያሳዝነናል። ብዙ ነገር አይተናል። እንዴት እንደምትደክሙ ሁሉንም ነገር አስተውለናል። ግን ደግሞ እኛ ግዴታችን የቦርዱን ሀሳብ ማስፈጸም ስለሆነ ያንን ማድረግ ግዴታችን ነው። ስለሆነም የአገልግሎት ካሳ ክፍያችሁንም አስልተን አዘጋጅተን ጨርሰናል።
እባክህ ልጄ፣ እባክህ፣ እባክህ።
አንዴ እንደማመጥ።
ስራ ነው የሚሰራው።
እባካችሁ አንድ ጊዜ እንደማመጥ። አንዴ እንደማመጥ። አንድ ጊዜ፣ አንድ ጊዜ ጸጥታ፣ እንደማመጥ። ነገር ግን አንዲት ልጅ ትላንት ወደ እኔ መጥታ ነበረ። የተወሰነው ውሳኔ ምን ያህል የተሳሳተ እንደሆነና ቢያንስ አንድ እድል እንደሰጣችሁ በከፋ ቁጣ ውስጥ ሆና ጠይቃኛለች። የመጣሁበትን አቅጣጫ እንዳስተውል ነው ያደረገችኝ። ይህ ድርጅት ለእናንተ ምን ማለት እንደሆነ፣ የዚህ ድርጅት መዘጋት ምን ያህል የእያንዳንዳችሁን ሕይወት ሊጎዳ እንደሚችል፣ ድርጅቱ ለእናንተ ለሰራተኞቹ ብቻ ሳይሆን አጠቃላይ ለከተማው ምን ያህል አስፈላጊ እንደሆነ እንድገነዘብ ነው የረዳችኝ። ልጅቷ እውነቷን ነበር። እኔም ጥቂት እዚህ በቆየሁባቸው ቀናቶች ከተማውን ስጎበኝ የተረዳሁት ያንን ነው። ስለሆነም አሁን የምወስነው ውሳኔ ከቦርዱ ጋር ትልቅ ችግር ውስጥ ሊከተኝ የሚችል እንደሆነ ባውቅም ነገር ግን መወሰን እንዳለብኝ ተረድቻለሁ። ስለሆነም እደግመዋለሁ። ስለሆነም ይህንን ድርጅት መልሳችሁ በሁለት እግሩ መቆም እንደሚችል እንድታሳዩ ተጨማሪ የ6 ወር ጊዜ ሰጥቻችኋለሁ።
ፈጣሪ ይስጥልን።
አደይ ናት።
ፈጣሪ ይስጥልን።
አደይ ናት። እሺ፣ የተሰጣችሁ ጊዜ ከዚህ ሰዓት ጀምሮ ነው መቁጠር የሚጀምረው። ሁላችሁም ወደ ስራ እንግዲህ።
አንተንም ፈጣሪ ባርክ። እኛም ከምርቃታችንና ከዚህ ከምንሰራ ጥበባት ውጭ ምን ነገር አለን? እድሜና ጤናውን እንዲሰጥህ እንባርካለን፣ እንጸልያለን፣ በስራም እናኮራለን።
አሜን። አሜን። እሺ፣ እሺ፣ ጥሩ።
አዎ፣ ለዚህም ደግሞ ቃል እንገባለን።
እሺ፣ እሺ።
አዎ፣ እድሜና ጤናውን ደርቦ ደራርቦ ይስጥህ።
አሜን አባቴ፣ አሜን። እሺ፣ ምርቃቱም ምስጋናውም የሚገባው ለአደይ ነበረ። ትላንትና መታ ልክ ልኬን ባትነግረኝ ኖሮ ይህን እርግማኔን ጠጥቼ ነበር እኔ የምሄደው።
አደይ ቅመም እኮ ናት፣ ከጉድ አዳነችን። እንደ ታዴ ነው እንጂ ከወለዱ ለሀገሩ ለምድሩ መድኃኒት የምትሆን የነካችው ነገር ሁሉ ህይወት የሚዘራ። ሁላችሁም ተባረኩ። እኔ መቼ ስምለው ምንም ነገር የለኝም። አዎ።
እሺ አባቴ። እንግዲህ የተሰጣችሁን 6 ወር በአግባቡ መጠቀም ያለባችሁ ከአሁኗ ሰዓት ጀምሮ ነው። አደይንም ለ6 ወር ስንቅ የሚሆን ምርቃት እንግዲህ አከናንባችኋታል። እንግዲህ በርቱና ስሩ። አደራ አባቴ እንዳታሳፍሩኝ። እሺ፣ እሺ። እንግዲህ ወደ ስራ በቃ። እሺ አባቴ። እሺ፣ እሺ፣ እሺ።
በጣም አመሰግናለሁ። ዛሬ ለብዙ ሰው ተስፋ ፈንጥቀሃል።
ስለዚህ አሁን ተመልሼ ጥሩ ሰው ሆንኩ ማለት ነው አይደለ?
አዎ፣ ትናንት እንደዛ ልናገር አይገባም ነበር። በጣም አዝኛለሁ። ይቅርታ አድርግልኝ።
አንቺን ባላውቅም እኔ ግን እንደዚህ በአደባባይ የሰው ቆንጆ አቅፎ መታየቱ ጥሩ ነገር አይመስለኝም። ያ ደብዳቤ ላከልሽ ልጅ ቢያየኝ ሆ።
ጤና ይስጥልኝ።
ጤና ይስጥልን፣ ጤና ይስጥልን።
እና ሰውዬ እያለ ለዚህ ለጭባሽ ይፈራል።
ኧረ ነገሩ እስኪሳካ ጸባያችንን ማሳመር ይኖርብናል። ምን ሆነሽ ነው አንቺ እንዴ?
ጤና ይስጥልኝ አቶ ላይኩን። እንደው ከዛ ሲወጡ ለተመለከተው እኮ በእውነት እኚህ ሰው የመኳንንት ዘር አለባቸው እያልኩኝ ያው ለሱ ሳጫውተው ነበር ለበጸጋው። ማን ነበር ያ በማታ የምናየው ሸበላ በቴሌቪዥን የምናየው?
አፌ ላይ እኮ ነው ያለው።
እሱም ቁጭ ቁርጥ በእውነት።
በጣም ጥሩ ነው። ስለ አደይ ምን ወሰንክ?
ኦ ስለ አደይ የተናገራችሁት በሙሉ በጣም ትክክል ነው። አደይ ፈጣንና ሁሉም የሚወዳት አይነት ልጅ ናት። እኔም በጣም ተደንቄያለሁ። ወይዘሮ ሮማን እንደሚወዷት በጣም እርግጠኛ ነኝ።
እኔስ ምን ብዬ ምን መጀመሪያም እኮ እርግጠኛ ነበርኩ። በእውነት የእኔ ልጅ አሳፍራኝ አታውቅም። እሷ ላይ መወሰኑ ቁርጥ ያለ ትክክለኛ ውሳኔ።
ግን አንድ ነገር ረስቻለሁ። መኪና ውስጥ ውል አለ፣ አደይ አንብባ የምትፈርመው፣ እሱን ማድረግ ይኖርብኛል። ማን አደይና እንዴት ትጠራልኛለህ?
እንዴ ነው ሲደረግ እንዴት ሆኖ እኛ በልጅ እግራችን ሮጥ ብለን ሄደን አስፈርመን አንብባ እናመጣለን እንጂ እርሶ በምን ሄደው የመኳንንት ዘር።
እሺ ጥሩ። ነገ ከመሄዴ በፊት አስፈርማችሁ ትሰጡኛላችሁ።
አዎ እንዳሉት እናደርጋለን። ምንም ስጋት አይግባው። እግዚአብሔር ይስጥልኝ። ግን
ግን ምን?
አንድ ልጄ ናት እንደው እንዳይኔ ብሌን የምሳሳላት። ያው ድህነት ይዞኝ የእሷ ፍላጎት ስለተጨመረበት ነው እንጂ እንደው ገንዘቡ ህይወቴን የሚደጉምልኝ ቢሆን። በእርግጥ እኮ ለልጅ ፍቅር እኮ ምንም እኮ ዋጋ የለውም፣ አይተመንም እኮ የልጅ ፍቅር።
ስለ እሷ አታስቢ። ስራዋን በደንብ ትስራ እንጂ ጥሩ ደሞዝ እናስብላታለን።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ደግሞ ገንዘቡ አሁን እጃችን ላይ ገባ ይሆን? አይ ለሷ እኮ ነው፣ ለሷ ነው። አንድ ፍሬ ልጅ ናት፣ ከቤት ወጥታ የማታውቅም ቡጥ እዛው ሰው አገር ሄዳ ከምትንገራት አንዳንድ ነገር ገዝቼ እጇ ላይ ላረግላት ብዬ።
ነገ አረፋፈዱ ላይ ነው የምወጣው። ከመውጣቴ በፊት ውሉን አስፈርማችሁ አምጡልኝ። ብሩን አዲስ አበባ እንደገባው በባንክ ልክላችኋለሁ።
እግዚአብሔር ያክብረው፣ እግዚአብሔር ይስጥልኝ። በእውነት ውለታ ይግባው። እግዚአብሔር ይስጠው የመኳንንት ዘር።
አደይ ዝም ብለሽ እኮ ነው። አንዳንድ ነገሮችን ማስተካከል አለብን።
አባዬ እኔ ዛሬ ምንም ብትል አልሰማህም። ምንም ነገር አታረግ። የእረፍት ሰዓት ነው።
ተባረክ። አሁን እኮ አላመመኝም። ትንሽ ድካም ብቻ ነው የሚሰማኝ።
የደከመው ሰው እኮ ማረፍ አለበት አባ።
6 ወር እኮ ብቻ ነው የሰጡን። የስንት ሰው ህይወት በእጄ ነው። እንዴ አንድ ሰዓትም አለ ምክንያት ማረፍ የለብኝም።
ለሱ 5 ወር ከ29 ቀናት አለ አባ። አሁን ማረፍ ነው ያለብህ። ስማኝ አባ፣ እስከ ዛሬ ድረስ የመቅጣት መብት ያንተ ነው። ዛሬ አልሰማ ካልከኝ ግን እኔ ነኝ የምቀጣው። እረፍት አድርግ።
እሺ።
አባ እንድትተኛ እመክራለሁ። በኋላ ሰይጣኗ ከተነሳ ማንም አይችላት።
እሺ፣ ተባረኩልኝ።
አሁን እረፍት አድርግ።
እሺ።
መድኃኒት አመጣልሃለሁ።
ወይ ጉድ! እነሆ ጠባቂ መላካችን መጣች። ዛሬማ በኩርኩሪት ሰማይ ላይ ኮከብ ሆነች ስታበሪ ዋልሽ አይደለም እንዴ? እኔ እኮ የታደሰ ስራ ቢቆም ይቺ ትምህርቷ ምን ይውጣታል ብዬ ነበር። አንቺ ልጄ ምን ይሳንሻል? ሁሉንም ነገር ገለባበጥሽው። እንደው ውዳሴ ሲያዘንቡልሽ ዋሉ አይደለም እንዴ? አሁንማ ታቦት ሊቀርጹልሽ ምንም አልቀራቸው እኮ።
ዝም ብለው እኮ ነው። እኔ ምን አደረኩ?
ወይ ጉድ፣ ወይ ጉድ!
ለአባዬ ነው።
አዎ። ምን ነው ቅር አለሽ? በስራሽ ገባ?
ኧረ እማዬ።
በይ ወሬውን ተይና አሁን ውሰጂና ስጪው።
እናንተ ካርድ ይዛችሁ ነው። አንተ ይዘው ግባ።
የምርመራ ውጤቱ ደህና ነው፣ ግን ጨጓራቸው ላይ ትንሽ የመፍጨት system ኡ ላይ ችግር አለ። ጉበትና ኩላሊታቸው ላይ ደግሞ ትንሽ የመቆጣት ስሜት ይታያል። እኛ የምንጠረጥረው ምናልባት የምግብ መመረዝ ገጥሟቸው ሊሆን ይችላል ነው። ትንሽ ጊዜ ምናልባት ህመሙ ሊያማቸው ይችላል የተወሰነ እና እናያቸዋለን።
አይድሌ አደይ ጉድ ሆነናል። አባትሽ ሁለቱም ኩላሊቶቹ ተጎድተዋል። ሀብት የለኝ፣ ንብረት የለኝ። አሁን ከልጆች ጉሮሮ ተርፎ እንዴት ነው ሰውዬ የማሳክመው? እድሌ ነው መድኃኒዓለም በድዬ የሆነ ቤተሰቤን እንደዚህ የሚበድልብኝ።
አይዞሽ እህት አለም፣ ያን የአዲስ አበባውን የቢሮ ስራ ተስማምተሽ መቀጠር እኮ ነው። ክፍያው በጣም ጥሩ ነው። የሕክምና ወጪዎቹ እንድንከፍል ይረዳናል።
ምነው በጸጋው ወጣት አይደለሁ፣ እንዴት ብዬ ነው የምሰራው? ልጆቹስ ቤቱንስ ማን ያየዋል?
እኔም እንዳልሄድ ወንድ አይፈልጉም። ለምን አደይ ሄዳ እንድትሰራ ለምን አትፈቅጂላት?
ተው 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 በጸጋው፣ እንድች ብለኝ ነገር እንዳታነሳ። እኔ አደይን ማጨናገፍ አልፈልግም። ትምህርቷ እንድታቋርጥ አልፈልግም።
አንድ ነገር ካልተደረገ እኔን ጭምር እንደ አባት ያሳደገኝ አቶ ታደሰ መሞት እኮ ነው። ቢያንስ ቢያንስ አንድ ጊዜ ጠይቂያት። እሷ ኃላፊነት የሚሰማት አስተዋይ ልጅ ናት። እርግጠኛ ነኝ ትክክለኛ ውሳኔ ትወስናለች።
ስለምንድን ነው የምታወራው አጎቴ?
በጸጋው እንድች ብለኝ ነገር ድጋሚ እንዳታነሳ። አሁን ታደሰ ቢነቃና ይሄን ነገር ቢሰማ ሰው ያደርገኛል። ተው ተው፣ እኔ ራሴ እንደ ፍጥርጥር ይሆናለሁ።
ታለም ለአደይ ነግረናት አንድ ነገር ካልተደረገ ይህ ሰውዬ ዳግመኛ የሚነቃ አይመስለኝም።
እባክህ ንገረኝ፣ ምንድን ነው?
እርግጠኛ ነሽ? ይህን ጉዳይ ማወቅ ትፈልጊያለሽ?
እርግጠኛ ነሽ? ይህን ጉዳይ ማወቅ ትፈልጊያለሽ?
ስለ አባቴ ጉዳይ ከሆነ ሁሉንም ማወቅ እፈልጋለሁ። ንገረኝ።
ኧረ እንግዲያውስ እኔ ሁሉንም እነግርሻለሁ።
አቤልዬ እንደሚመጣ አውቃችኋል አይደለ?
አቤልዬ የኔ ጌታ ናፍቆቱ እንዴት አድርጎት ይሆን? ስሚ ቶሎ ቶሎ ስራዬን ጨርሼ ዝንጥ ብዬ ነው የምጠብቀው። እንደዚህማ ወጥ ወጥ እየሸተትኩ አላገኘሁም።
መገልፈጣችሁን ተውና ቶሎ ቶሎ ስራችሁን ስሩ።
Hi ቲጂ፣ እንዴት ነሽ?
ደህና አይደለሁም።
ምነው?
አንተ የለህም።
አሁን መጥቻለሁ። ደግሞ አምሮብሻል። ሰላም እትዬ፣ እንዴት ነሽ እትዬ?
ኦ አቤልዬ እንኳን ደህና መጣህ። ደህና ነህ?
እንዴት ነሽ?
ደህና ነህ? ደህና መጣህ?
ደህና ነሽ?
እንዴት ነህ?
እጅሽ እንዴት እንደናፈቀኝ አታውቂም። ለይኩን መንገድ ላይ ወርደን ምሳ እንብላ ሲለኝ እምቢ ብዬ ነው የመጣሁት።
እኔም ይሄንን የምትወደውን ጭኮ በድ አድርጌ በደቃቅቤ አዘጋጅቼ
Wow በጣም ደስ ይላል ጭኮ እትዬ። እርግጠኛ ነበርኩ ደግሞ እንደምትሰሪኝ። ከለይኩን ጋር ተወዳድረናል፣ አሸንፌዋለሁ። ርቄ ስሄድ እኮ እንዴት እንደምትናፍቀኝ እትዬ።
እኔ ወይንስ የምሰራልህ ምግብ?
ሁለቱም ነው የሚናፍቀኝ።
እንዴት ነህ? ልክ ሰላም።
ሰላም እትዬ ገነት። Hi።
ትዕግስት፣ ቶሎ ዩኒፎርምሽን ቀይሪ።
አባዬስ?
አይዞሽ አትደናገጪ። ትብለጥና በረከት አብሮት አሉ። እኛ እኮ ሰዎቹ ዛሬ ሳይሄዱ በፊት ወረቀቱን አስፈርመን እንስጣቸው ብለን ነው።
ዛሬ ነው እንደሚፈረመው?
አዎ በአስቸኳይ ብለዋል። ይኸው ውሉን ይዤ መጥቻለሁ።
ምን እናርግ? መቼም ተስፋችንና ህልማችን ሁሉ እዚህ ወረቀት ላይ ተንጠለጠለ። አባትሽን በሁለት እግሩ ቆሞ ለመሄድ መፈረም አለብሽ የግድ።
ብዙ አትጨነቂ። ትምህርትሽ እንደሆነ ለአንድ ዓመት ነው የሚጎተተው። ትቀጥይበታለሽ። አይዞሽ።
አይ አይ አይ፣ በፍጹም በፍጹም ይሄን ማድረግ አልችልም። በጸጋው እንዴ አደይ እዚህ ለመድረስ ስንት ለፍታለች። ይህን ህልሟን መንጠቅ አልችልም። ምን ላርግ? የዚህ ቤተሰብ ህልውና አደጋ ላይ መሆኑ ደግሞ ያሳስበኛል። ወይኔ አምላኬ፣ ደግሞ ልብሽን አውቀዋለሁ። አባትሽም በጣም ነው የምትወጂው።
የቱ ጋር ነው የሚፈረመው?
ልታነቢው አልፈለግሽም? ለነገሩ እኔ አንብቤዋለሁ። ይኸውልሽ፣ አየሽው፣ ይሄ ገንዘብ የአባትሽን ሕክምና ለማስጀመር በቂ ነው።
ያዝ ሂድ፣ ለአቶ ለይኩን ቶሎ እየሮጥ ብለህ ስጠን ስጠን። አደይዬ ዛሬ ገና እውነተኛ ማንነትሽን አየሁት። ራስ ወዳድነት የሚባል ያልፈጠረብሽ ጀግና ልጅ ነሽ። እርግጠኛ ሆኜ የምነግርሽ እናትሽ ዛሬ ከሰማይ በኩራት እንደምታይሽ ነው። ከሰማይ ቁልቁል እያየችሽ ኤዋት የተባረከችውን ልጄ ኤዋት እያለሽ ለመላእክትና ቅዱሳን ስትናገር ይሰማኛል።
አቤል ጥሩ ስራ ሰርቶ እንደተመለሰ ሰማሁ።
አመሰግናለሁ የኔ ማር።
ችግር የለውም። አይገርምም ግን እንደ አቤል አይነት አሸሼ ገዳም የሚወድ ጎረምሳ ለድሃ የሚያዝን ልብ ያለው ይመስላል።
አቤል ጎበዝ ልጅ ነው። የሰው ምክር ይሰማል። እኔ ደግሞ ሁሉም ነገር አጥንቼና አዘጋጅቼ ስላቀረብኩለት ለመወሰን አልተቸገረም።
ተው እባክህ። ያንተ ምክርማ ቢሰማ ኖሮ የመንደሩን ሴቶች ከማሽኮርመም የዘለለ ቁም ነገር አይሰራም
አቼ እኔ ሴት ማሽኮርመም አልወድም።
አይደል?
Wow! ጡም ሻይ ጣፋጭ ፍቅር ከስኳር ጋር ተዋህዶ የተዘጋጀ ነው የሚመስለው። ይህ ሻይ ያፈሉ እጆችማ መሳም አለባቸው፣ መሳም አለባቸው።
እትዬ ገነት ነው ያፈሉት። ሂድና የእሳቸውን እጅ ሳም። ለነገሩ እውነትህን ነው። እጅ ለመሳም እኮ ሁልጊዜ ምክንያት አያስፈልግም አይደል?
አያስፈልግም፣ ምክንያት አያስፈልግም። ከእጅ አልፎ መሄድ ከተፈለገስ?
እሱ እንኳን መቼም አይደል።
አንቺ ደግሞ እንዴ!
ኡፍ ጀመረ እንግዲህ። ተው ቆይ፣ ቅድም ሴት አላሽኮረመም ስትለኝ አልነበር?
ሴት ልጅ ስታሽኮረምሞ ማሽኮረመም ወንድ ባለጌ ነው። ባለጌ።
ተው ሲያስጠላ።
ለይኩን ፈልጌህ ነበር። መቼም ከወጥ ቤት አጠፋም ብዬ ነው እዚህ የመጣሁት። ያዘዝኩህን ነገር ከምን አደረስክ? ወይዘሮ ሮማን ቶሎ ሞግዚቷ ስራ እንድትጀምር ይፈልጋሉ።
ነገ ጧት ትገባለች ሰራተኛዋ። ነገ ጧት ትገባለች።
አደይ በይ አንቺ ተሰናጂ፣ እኔ ሐኪም ቤት ደርሼ ልምጣ። አባትሽ እንዴት እንደዋለ ልየው።
አባዬ ግን
አባትሽ ምን?
በጣም ይከፋዋል። እርግጠኛ ነኝ በጣም ይቆጣል።
ትነግሪው አሰብሽ እንዴ?
እንዴት ሳልነግረው ሄዳለሁ?
እንዴ የምርሽ ልትነግሪው አሰብሽ እንዴ? ለምን ከዚህ ሁሉ ሄደሽ አትረባም፣ ለአንድ ልጅ እንኳን መሆን የማትችል ደካማ ነህ ለምን አትይው? ለምን እድር ጠርተሽ አታስከብሪው?
እማዬ ምን እያልሽ ነው?
ነገር እኮ ግልጽ ነው። እንዳልገባው መሆን ከፈለግሽ ምርጫ አንቺ ነው። ይኸውልሽ ይህን ስራ በእሱ የተነሳ መቀበልሽን ካወቀ ሕክምናውን ያቋርጣል። የትኛውንም መስዋዕትነት ከፍሎ እንደሚያስቀርሽ ታውቂያለሽ አይደለም?
አዎ።
አዎ፣ ከምንም ከማንም በላይ አንቺን ያስበልጣል። ንገሪው፣ ሕክምናውን ያቋርጣል።
ለምን ያቋርጣል?
ለምን ያቋርጣል ትለኛለች እንዴ? ለነገሩ እኔ ምን አገባኝ? ምን ቤት ነኝ? ሂጂ ንገሪው፣ ንገሪው፣ ይሞትልሻል፣ ታርፊዋለሽ፣ ሁላችንም ይለይልናል።
ሳልነግረው ብሄድ ነው በድንጋጤ አንድ ነገር የሚሆነው።
ኧረ ተይ አንቺ ልጅ፣ ኧረ ተይ፣ ኧረ ተይ በልኩኝ ዴ ከልጅነት ጀምሮ ማቆን የስንት ዓመት ባሌን ጭራሽ አመሉን አታውቂውም እያልሽ ነው? ይኸውልሽ ታደሰ አመሉ አንድ ናት። ለጊዜው ይናደዳል፣ አገር ይያዝ ይላል። በኋላ ደህና ነገር ላይ መውደቅሽን ሲያውቅ ግን ሁሉንም ነገር ይተዋል። ደግሞ ሽቅብ ውጪና ደግሞ ምጥ አስተምርኛ።
ሲነቃ ካጠገቡ ሲያጣኝ ትንፋሼ ሲርቅበት ነው የሚሞተው። መሄዴ ግዴታ ነው አውቃለሁ። አባዬን ሳላሳምን ግን መሄድ
ምን ትላለች እቺ? ሂጂ ንገሪዋ። ምን ይመጣ መሰለሽ? ንገሪው፣ ሂጂ። ጤናችንና ዝናሽ። እባክሽን አለ እባክሽን፣ እንደው አሳድጌ አሳድጌ ሰው መሳቂያ አታድርጊ። እባክሽን ልጄ ዛሬ ብቻ ምክሬ ስሚኝ። እባክሽን፣ እባክሽን፣ እባክሽን የኔ እናት።
ሳልነግረው አልሄድም።
አደይ እባክሽን ልጄ እባክሽን፣ አባትሽ በሁለት እግሩ ቆሞ እንዲሄድ የምትፈልጊ ከሆነ ሹልክ ብለሽ ሂጂልኝ እባክሽን። አንድ ነገር ትንፍሽ ሳትይ እንኳን ለሱ ይቀርና ለበረከትና ለትብለጥ እንኳን መንገር የለብሽም። ልጆች ስለሆኑ ወሬ መቋጠር አይችሉም። በተለይ በረከት እንደውም ብርቱ እንደተረገጠ ሰውም እንደሚያስለፈልፈው አላውቅም። እንደምንም ብለሽ ሹልክ በይልኝ እንጂ ይኸውልሽ እኔና እሱ አረጋግተን እንነግረዋለን። እባክሽን የኔ ቆንጆ፣ የኔ ልጅ፣ የኔ ልጅ አደይ እባክሽ ልለምንሽ።
ዝም ብዬ ከሄድኩ ከባድ ችግር የገጠመኝ ነው የሚመስለው። አባቴ ማጣት አልፈልግም።
እና ወዴት ነው?
አባዬ ጋር መሄድ አለብኝ።
አደይ በዘጋ ኧረ ተሰብሬ ነች ልጅ ቆመተኛ ነዳት አደይ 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 አዝነሽብኛል አይደለም?
ለምን አዝንብሻለሁ እማዬ?
አሁን አንቺ የቀኝ አዝማች አምዴ ዘር ነሽ ብትባይ ማን ያምናል? በዘራችን የሌለውን ቤተሰቡን አዋረድሽው።
የአባትሽ ህይወት እኮ ነው እጃችን ላይ ያለው። መወላወል ብዙ ዋጋ ያስከፍለናል አደይ።
ችግርሽ እኮ ይሄ ነው።
ስለ ዘር ማንዘርሽ እንጂ ስለኛ ግድ አይሰጥሽም።
እትዬ አረ ጉድ ሆነናል።
በፍጹም አይሆንም፣ ሊሆን አይችልም፣ በፍጹም አይደረግም።
አባዬ ምን ሆኗል? ምን ተፈጥሮ ነው?
ጠላሻለሁ። እሺ፣ ማናችንም አልወዳችሁም።
አባቴማ መሞቱ ነው።